በናይጄሪያ አቡኩታ እየተካሄደ በሚገኘው የአፍሪካ አትሌቲክስ ሻምፒዮና በዛሬው ዕለትም ሲቀጥል በውድድሮቹም ጀግኖች አትሌቶቻችን አስገራሚ ውጤቶችን ማስመዝገባቸውም ዛሬም ቀጥለውበታል። በሶስተኛው ቀን ውድድርም ኢትዮጵያውያን ባለተሰጥኦ አትሌቶች ብቃታቸው በሚገባ አሳይተዋል። ዛሬ በተደረጉ ውድድሮችም ላይ በተለይ ኢትዮጵያውያን በቀጣይ በዓለም አትሌቲክስ መድረኮችም ላይ በሚገባ እንደሚወክሉን ያሳዩበትም ውድድር ነው። ዛሬ ከሰዓት በኋላ በተደረጉ ውድድሮችም ላይ ለኢትዮጵያ ሜዳሊያ ያስገኙ አትሌቶችና ስለ ውጤታቸው አሁን የተሰሙ መረጃዎች አሉ፣ እናጋራችኋለን። በሌላ መረጃ ደግሞ በናይጄሪያ እየተካሄደ ባለው በዚሁ የአፍሪካ ሻምፒዮና ላይ አዲሱ በሪሁ በሚል እየተሞካሸ ያለው ወጣቱ አትሌት ሳሙኤል ገብረ ሐዋርያ ብዙዎችን እያስደነቀ ይገኛል። በ1500 ሜትር ለሀገሩ ኢትዮጵያ ሜዳሊያ ያስገኘውና የነገው ሌላኛው አብሪ ኮከብ ተደርጎ እየታየ ያለው ወጣቱ ሳሙኤልን በሚመለከት አጭር መረጃ እናጋራችኋለን። በዛሬ ዕለትም ይኸው ወጣት አትሌት ሜዳሊያ ማስገኘቱም እንደዚሁ መረጃውን እናጋራችኋለን። በሌላ ዛሬ የተሰማ መረጃ ደግሞ በግፍ የተገደለው ኮከቡ የእግር ኳስ ተጫዋች ያለልኝ አዘነ የፍርድ ቤት ውሳኔ በዛሬው ዕለት እየተሰማ ውሏል። በአለልኝ ግድያ የተጠረጠሩት ሚስቱና የሚስቱ እህት ወንድም ጥፋተኛ መሆናቸውንም ተረጋግጧል። በኢትዮጵያ የእግር ኳስ ታሪክ ውዱ ተጫዋች የነበረውና እንዲሁም ጎበዙ ተጫዋች አለልኝ የዛሬው የፍርድ ቤት ውሎ ላይ ምን አዲስ ነገር ተሰማ? አብራችሁን ስትቆዩ የምትሰሙት ሌላኛው መረጃችን ነው። ሰላም ሰላም፣ እንዴት ናችሁ? Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃችን እናልፋለን። በናይጄሪያ አቡኩታ እየተካሄደ በሚገኘው የአፍሪካ የአትሌቲክስ ሻምፒዮና ዛሬ በተካሄዱ ውድድሮችም ጀግኖች አትሌቶቻችን አስገራሚ ውጤቶች አስመዝግበዋል። በሶስተኛው ቀን ውድድርም ኢትዮጵያውያን ባለተሰጥኦ አትሌቶች ለሀገራችን ኢትዮጵያ ሜዳሊያ አስገኝተዋል። በዚህ መሰረት የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና ውጤት እንደሚከተለው ነግራችኋለሁ። በ1500 ሜትር ወንድ ከ18 ዓመት በታች ውድድር ላይ በብዙዎች ዘንድ እየተደነቀ ያለው ሳሙኤል ገብረ ሐዋርያ ሶስተኛ ደረጃን በመያዝ የነሐስ ሜዳሊያ አስገኝቷል። የገባበት ሰዓት ደግሞ 3 ደቂቃ ከ48 ሴኮንድ ከ17 ማይክሮ ሰኮንድ መሆኑም ታውቋል። በ3000 ሜትር የሴቶች ከ20 ዓመት በታች ውድድር ደግሞ ትራስ ገብረ ሕይወት ሁለተኛ ደረጃን በመያዝ የብር ሜዳሊያ አስገኝታለች። 8 ደቂቃ ከ48 ሴኮንድ ከ98 ማይክሮ ሰኮንድ ደግሞ ውድድሩን ያጠናቀቀችበት ሰዓት ነው። ውድነሽ አለሙ ደግሞ አራተኛ ሆና ውድድሯን ያጠናቀቀች ሲሆን በ8 ደቂቃ በ50 ሴኮንድ ከ31 ማይክሮ ሰኮንድ በሆነ ሰዓት ነው ውድድሩን የጨረሰችው። ብዙ በማንታወቅበት በ400 ሜትር ሴቶች ደግሞ ከ18 ዓመት በታች የፍጻሜ ውድድር ባንቻለም ቢክስ ለሀገራችን ሜዳሊያ አስገኝታለች። በዚህ አጭር ርቀት ውድድር ላይም ከተሰራ ጠንካራ አትሌቶች ሊመጡ እንደሚችሉ ማሳያዋ ከወደ ጎንደር የተገኘችው አብሪ ኮከብ ባንቻለም ጥሩ አብነት ነች። ባንቻለም ከወራት በፊት በታዳጊዎች የአትሌቲክስ ሻምፒዮና ድሬዳዋ ላይ በተካሄደው የ200 ሜትር እና የ400 ሜትር ገና በ16 ዓመቷ ሁለት የወርቅ ሜዳሊያ ማሳካቷ የሚታወስ ነው። ዛሬ በናይጄሪያ በተካሄደው በ400 ሜትርም የነሐስ ሜዳሊያ አስገኝታለችም። ይህ ውጤቷ አሁን በናይጄሪያ ላይ እየተካሄደ በሚገኘው የአፍሪካ የታዳጊዎችና የወጣቶች የአትሌቲክስ ሻምፒዮና ላይ ተሳታፊ በመሆን ለመጀመሪያ ጊዜ ያገኘችው ሜዳሊያም ሆኖ ተመዝግቦላታል። በሌላ መረጃ ደግሞ በናይጄሪያ እየተካሄደ ባለው የአፍሪካ ሻምፒዮና ላይ አዲሱ በሪሁ በሚል እየተሞካሸ ያለው ወጣቱ አትሌት ሳሙኤል ገብረ ሐዋርያ ብዙዎችን ያስደነቀ ነው። ትልቅ ተስፋ የተጣለበት የ1500 ሜትር የነገው አብሪ ኮከብ አትሌት ሳሙኤል ገብረ ሐዋርያ ይባላል። ትግራይ ክልል ሽሬ ከተማ ነው ተወልዶ ያደገው። ከሽሬ ታዳጊ ፕሮጀክቶች የተገኘ ሲሆን መስፍን ኢንዱስትሪያል ኢንጂነሪንግ ክለቡን በመወከል ድሬዳዋ ላይ በወጣቶችና እንዲሁም ደግሞ በታዳጊዎች ሻምፒዮና ውድድር በ1500 ሜትር ሁለተኛ መውጣቱ የሚታወስ ነው። ናይጄሪያ ላይ እየተካሄደ በሚገኘው የአፍሪካ የ18 እና የ20 ዓመት በታች የአትሌቲክስ ሻምፒዮናም ላይ ኢትዮጵያን በመወከል የነሐስ ሜዳሊያ አግኝቷል። በውድድሩም ላይ ባጋጠመው ቴክኒካዊ ችግር መጀመሪያ አካባቢ ወድቆ በመነሳት ነው ሶስተኛ ደረጃ የወጣው። በዛሬው ዕለትም በዚሁ ርቀት የነሐስ ሜዳሊያ ማስገኘቱም ተረጋግጧል።
በሌላ መረጃ ደግሞ በጉጉት ሲጠበቅ የነበረው የእውቁ እግር ኳስ ተጫዋች ያለልኝ አዘነ ሞት ጉዳይ የፍርድ ቤት ውሎውን ዛሬ ተሰምቷል። ፍርድ ቤቱ ዛሬ ጠዋት ያለልኝን ባለቤትና የባለቤቱ እህት ባል ባለልኝ ሞት ጥፋተኛ ናቸው ብሎ የወሰነ ሲሆን ለቅጣት ውሳኔም ከሰዓት በኋላ ቀጠሮ ሰጥቶ ነበረ። ፍርድ ቤቱ በሕዝብ ተሞልቶ ውጪም በሺዎች የሚቆጠሩ የአለልኝ ቤተ ዘመዶችና አድናቂዎች የፍርድ ውሳኔውን በጉጉት ሲጠባበቁ ነበረ። ሆኖም ፍርድ ቤቱ የቅጣት ውሳኔ ለመስጠት ተጨማሪ ጊዜ እንደሚያስፈልገው በመግለጽ ቀጠሮውን ወደ ሐምሌ 15 ቀን 2017 ዓመተ ምህረት ማለትም የፊታችን ማክሰኞ ድረስ አራዝሞታል። ይህም ማለት ህዝቡ ለተጨማሪ 4 ቀናት የፍትህ ውሳኔውን መጠበቅ ይኖርበታል ማለት ነው። እስከ ዛሬ በትዕግስት ሲጠብቅ የነበረው ህዝቡም በጥፋተኝነት በተባሉት ሚስቱና የሚስቱ እህት ባልም ላይ ፍትህ እንዲሰፍን ለማክሰኞ የመጨረሻ ቀጠሮ ተሰጥቷል። በማህበራዊ ሚዲያም በተለይ የአለልኝን ባመናት ሚስቱ ህይወቱን መነጠቁ ብዙዎችን እያነጋገረ ይገኛል። እኛም በዚህ ላይ አዳዲስ መረጃዎች ከወጡ የምናጋራችሁ ይሆናል። በሌላ መረጃ ደግሞ አርሰናል በይፋ ተጫዋች ማስፈረሙ ይፋ አድርጓል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች ኖኒ ማዱዌኬ ከቼልሲ ማስፈረማቸው ይፋ አድርጓል። አርሰናሎች ተጫዋቹን 52 ሚሊዮን ፓውንድ በማውጣት ነው የግላቸው ማድረግ የቻሉት። ማዱኬ በአርሰናል ቤት እስከ 2030 የሚያቆየው ስምምነትም ተፈራርመዋል። ማዱኬ በክለቦች የዓለም ዋንጫ መሳተፉን ተከትሎ ከረፍት በኋላ ቡድኑን የሚቀላቀልም ይሆናል። ማዱኬ በዚህ ዓመት ለቼልሲ 45 ጨዋታዎችን አድርጎ 11 ግቦችን ማስቆጠሩ የሚታወቅ ነው። ቼልሲ ማዱኬን ከ2 ዓመታት በፊት ከፒኤስቪ በ29 ሚሊዮን ፓውንድ ማስፈረማቸው አይዘነጋም። ከዚሁ ጋር በተገናኘ የሰሜን ለንደኑ ክለብ አርሰናል የሌፕዚንጉን የፊት መስመር ተጫዋች ዣቪ ሲሞንስ የማስፈረም ፍላጎት ማሳየታቸው ተገልጿል። በተጨማሪም ቼልሲ የተጫዋቹን ሁኔታ በቅርበት በመከታተል ላይ የሚገኝ ሌላኛው ክለብ መሆኑም ተዘግቧል። ኔዘርላንዳዊው ተጫዋች ዣቪ ሲሞንስ በዚህ ክረምት የዝውውር መስኮት ሌፕዚንግ ይለቃል ተብሎ ይጠበቃል። ተጫዋቹ መድረሻው ፕሪሚየር ሊግ የሚሆንበት እድል ሰፊ መሆኑም ሲገለጽ፣ ሁለቱም ክለቦች እስካሁን ንግግር አለመጀመራቸውም ተጠቁሟል። የካታላኑ ክለብ ባርሴሎና በበኩሉ አሁን ላይ ጠንካራ ፈላጊ ሆኖ ባይቀርብም በመመልከት ላይ እንደሚገኝ ፋብሪዚዮ ሮማኖ አስነብበዋል። በሌላ መረጃ ደግሞ ዩናይትድ ተጫዋቹ ለማስፈረም መስማማቱ ተገልጿል። ማንቸስተር ዩናይትድ ብሪያን ምቤሞን ከብሬንፎርድ ለማስፈረም ከስምምነት መድረሱ ዘ አትሌቲክስ ዘግበዋል። ቀያይ ሰይጣኖቹ ብሪያንን በ71 ሚሊዮን ፓውንድ ለማስፈረም ከብሬንፎርድ ጋር ከስምምነት መድረሳቸው ተገልጿል። ማንቸስተር ዩናይትድ 65 ሚሊዮን ፓውንድ በአራት ጊዜ እንደሚከፍሉ ሲገልጹ 6 ሚሊዮን ፓውንዱ ደግሞ በጉርሻ መልክ ይከፈላል ተብሏል። ካሜሮናዊው የፊት መስመር ተጫዋች ብሪያን ማንቸስተር ዩናይትድን መቀላቀል እንደሚፈልግ ከዚህ በፊት በተደጋጋሚ ማሳወቁ አይዘነጋም። ውድ የዛሬ ስፖርት መረጃ ቤተሰቦች፣ ለአሁኑ የያዝናቸው መረጃዎች እነዚህ ይመስሉ ነበረ። መልካም ጊዜ እንዲሆንላችሁ ተመኘን። ቻው ቻው።